መንሀጁ ሰለፊያ ክፍል 31። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمؤمنين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، فاتقوا الله عباد الله وأطيعوه واشكروه على نعمه ولا تكفروه، فإن في الشكر دوام النعم وزيادتها، وفي كفرها زوالها وتبديلها. وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد. ثم أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ እንግዲህ ተከታታይ ፕሮግራማችን ዛሬም እንደቀጠለ ነው። በመግቢያ እንግዲህ እንደጠቆምኩት ጥቆማ እንደሰጠኋችሁ ማለት ነው፣ አላህን ማመስገን ያስፈልጋል። አላህ ሱብሓነሁ ወተዓላ የሰለፍያ መንሃጅን የወፈቀው ሰው ትልቅ ኒዕማን ነው የተሰጠው። ፈቀድ ኡቲየ ኸይረን ከሲራ። ወላሂ ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ መጎናጸፍ ይሄ ትልቅ ኒዕማ ነውና አላህ ስታመሰግኑኝ እጨምርላችኋለሁ ብሏልና በመንገዱ ላይ ጽናትን፣ በመንሃጁ ላይ መረዳትን፣ እውቀትን ይወፍቀን ዘንድ አላህን ሁሌም ማመስገን አለብን ማለት ነው። አልሐምዱሊላህ ዓላ ኒዕመቲ መንሀጅ ሰለፍ ብለን አላህን ማመስገን አለብን። እንግዲህ ዛሬው ፕሮግራማችን ትናንት ሶስት መሰረታዊ የሰለፍያ መንሃጅ መሰረቶችን አይተናል። መንሃጁ የቆመባቸውን ካስማዎች፣ ምሰሶዎች አይተናል። እጅግ ወሳኝና አስፈላጊ ናቸው። ሁሉም ሰው ሊተገብረው ሊረዳው የሚገባ ቁልፍ ጉዳይ ስለሆነ ማለት ነው ኢንሻአላህ። የመጀመሪያው መሰረት እንግዲህ አልአስሉል አወል ተሕቂቁል ዑቡድየት ሊላሂ ሱብሓነሁ ወተዓላ። ዑቡድያ አምልኮትን ለአላህ ሱብሓነሁ ወተዓላ ሙሉ በሙሉ ማረጋገጥ፣ አምልኮትን ሙሉ በሙሉ ለአላህ ሱብሓነሁ ወተዓላ መስጠት ሙሉ በሙሉ ነው መሆን ያለበት፣ በሁሉም ዘርፍ፣ በሁሉም ጉዳዮቻችን ላይ፣ በሁሉም ዒባዳ ላይ፣ ነጥለን በሶላት ብቻ አይደለም። የብዙዎቻችን እንግዲህ ጉራማይሌ ነው፣ የተቀላቀለ ነው። በሶላታችን ለአላህ እንሰግድና በሰደቃችን ወይም በአንዳንድ ዒባዳ ተግባራቶቻችን ለምሳሌ ዱዓ ሊሆን ይችላል፣ የምናሻርክ ሰዎች ልኖር እንችላለን፣ ልናቀላቅል እንችላለን ማለት ነው። ስለዚህ ዑቡድያ ተሕቂቅ ማድረግ ሲባል ሙሉ በሙሉ የአላህን አምላክነት በሁሉም ዒባዳዎቻችን ላይ ተግባራዊ ማድረግ አለብን። ሙሉ በሙሉ 100% ማለት ነው። ይሄ ደግሞ ሊረጋገጥ የሚችለው ዝም ብሎ በመሰለኝ ደሳለኝ አይደለም። ወዛሊከ ቢትባዕ ልኪታቢ ወሱና፣ ነቢዩንና ሰለላሁ ዐለይሂ ወሰለም ሱናቸውንና ቁርአን ሐዲስን ተረድቶ የተውሂድን ምንነት በአግባቡ በመረዳት ነው። እንዲሁ ዝም ብሎ ተረት ተረት አፈታሪክ በመስማት አይደለም ተውሂድን ልናረጋግጥ የምንችለው። على وفق فهم سلف الأمة لا بد من هذه الضميمة، وهي أن يكون الكتاب والسنة على وفق فهم سلف الأمة، على وفق على اتفاق فهم سلف الأمة، ከሰለፎች ግንዛቤ ጋር ተመሳሳይ በሆነ መልኩ ቁርአን ሐዲስን ተረድተን ተውሂዳችንን ተሕቂቅ ማድረግ እጅግ አስፈላጊ ጉዳይ ነው። ወተሕቂቁ ዛሊከ፣ ተሕቂቅ ሲባል ምንድን ነው? ተውሂድን ማረጋገጥ ሲባል ምንድን ነው? ቢአን ዩዕበደ አላሁ ወሕደሁ ዱነ ማ ሲዋህ፣ አላህ ስብሓነሁ ወተዓላ ብቸኛ ሆኖ ከምንም ጋር ሳናጀጋራ ልናመልከው ማለት ነው። ይሄ ነው ማረጋገጥ። ተውሂድ በውስጣችን ተረጋገጠ የሚባለው አላህን በብቸኝነት ስናመልክ ነው። ስለዚህ ይሄ የመጀመሪያው ከሰለፎች የሚጠበቅ ቁልፍ ጉዳይ መሆኑን አሁንም መርሳት የለብንም። ወቢአን ዩዕበደ አላሁ ቢማ ሸረዐሁ፣ ይሄ ነው ሁለተኛው ተሕቂቅ። ተውሂድ ማረጋገጥ ሲባል ሁለተኛው የሚይዘው ነገር ምንድን ነው? አላህ በደነገገው መልኩ፣ እንዲሁ በመሰለኝ ደሳለኝ ዝም ብሎ ብድግ እያልን ይሄ ሸሪዓ ነው እያልን ቢድዓውን፣ ኮተቱን፣ ኹራፋቱን፣ ሽርክያቱን ሁሉ ተውሂድ ነው ዒባዳ ነው ማለት የለብንም ማለት ነው። አላህን ልንገዛው የሚገባው ሁለተኛው የተውሂድ መረጋገጥ ምልክት ወቢአን ዩዕበደ አላሁ ቢማ ሸረዐሁ፣ አላህ በደነገገው መልኩ በቁርአን በሐዲስ በመጣው መልኩ ነው አላህን ልናመልክ የሚገባን ማለት ነው። ወዛሊከ ሐቂቀቱ ከሊመት ልኢኽላስ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉህ። ይሄ ነው እንግዲህ ይሄ ከላይ አላህ ስብሓነሁ ወተዓላን በብቸኝነት ማምለክና እርሱ በደነገገው ሸሪዓ ባደረገው መንገድ ባደረገው መልኩ አላህን መገዛት ብሎ ማለት በሌላ አነጋገር ላኢላሃ ኢለላህ ሙሐመድን ረሱሉላህ ማለት ነው። ይሄ ማለት ምንድን ነው? ላኢላሃ ኢለላህ ሲል በሐቅ ሊመለክ የሚገባው አምላክ የለም እያለ ነው። ይሄ አንዱ ተሕቂቅ ነው። ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ሙሐመድ ደግሞ የአላህ መልእክተኛ ናቸው ብሎ አምኖ ኢትባዕን አምጥቶ ነቢዩን ዓለይሂ ሰላቱ ወሰላምን መልእክተኝነታቸውን ተቀብለን ለሳቸው ተከታይ እውነተኛ ተከታይ ማለት ነው። ስለዚህ አንድ ዲን እንግዲህ ሊቆም የሚችለው በሁለት ጉዳዮች ነው። ዲን ሊባል የሚችለው እንግዲህ ብዙዎቹ ሃይማኖቶች የሚወድቁት እዚህ ላይ ነው። እንግዲህ ትክክለኛው የሰለፎች መንገድ፣ ትክክለኛው የአላህ ስብሓነሁ ወተዓላ መንገድ ዲን ብሎ ማለት ሁለት ሩክኖች አሉት። ሊአነ ዲነ የቁሙ ዐላ አስለይን፣ ሁለት መሰረታዊ ጉዳዮች ላይ ሲቆም ነው አንድ ዲን ዲን ነው የሚባለው። ዲን ማለት እንግዲህ አንድ ሰው የኔ መንገዴ ነው፣ እምነቴ ነው፣ በዚህ እተዳደርበታለሁ፣ ዱንያዬን አኼራዬን አስተካክልበታለሁ ብሎ የሚቆምበት የሚሄድበት መንገድ ነው ዲን ወይም ሃይማኖት ብሎ ማለት። ስለዚህ አንድ ዲን ትክክለኛ ዲን ነው ሊባል የሚችለው አንደኛ أن يعبد إلا الله፣ ألا يعبد إلا الله፣ ألا يعبد إلا الله ተውሒድ ማለት ነው። አላህ እንጂ ሌላ ላይመለክ። አበቃ። ኢየሱስን ያመለከ ድንጋይ ያመለከ ሁሉ ይወድቃል ማለት ነው። ጨዋታ ነው የያዘው፣ ዲን አይደለም። እንጨት ያመለከ ታቦት ያመለከ ሁሉ ይወጣል ማለት ነው። ሐታ እኔ ሙስሊም ነኝ እያለ ሽርክ የሚያቀላቅል ሁሉ ከዚህ ውጭ ይሆናል ማለት ነው። ከዲኑ ውጭ ዲን ላይ አይደለም፣ ጨዋታ ላይ ነው፣ ቀልድ ላይ ነው። ስለዚህ የመጀመሪያው አንድ ዲን የአላህ ዲን ነው ሊባል አንደኛ ألا يعبد إلا الله፣ አላህ እንጂ ሌላ ላይመለክ፣ በሌላ አነጋገር ተውሒድ ማለት ነው። ተሕቂቅ መደረግ አለበት። ሁለተኛው وألا يعبد الله إلا بما شرع። ሁለተኛው ደግሞ መርሐባ ተውሒድን አመጣ፣ እኔ ሙስሊም ነኝ አለ። ነገር ግን ደግሞ አላህን ማምለክ ያለበት አላህ በደነገገው መልኩ ነው። አላህ ባስቀመጠው መልኩ ነው። እንዲሁ ዝም ብሎ ሆዳሙ ሁሉ ፖለቲከኛው ሁሉ ይሄ የእስልምና መንገድ ነው ስላለሽ መንገድ አይሆንም። ከቁርአንና ከሐዲስ ጋር ተጣጥሞ እስካልሄደ ድረስ፣ የሰለፎችን መንገድ መንገዱ እስካላደረገ ድረስ ማለት ነው። በሌላ አነጋገር ሁለተኛው መሰረት ወአላ ዩዕበደ ኢለላሁ ኢላ ቢማ ሸራዕ ማለት በሰለፎች መንገድ መሆን አለበት ነው። በሌላ አነጋገር የሰለፎችን መንገድ እውነተኛውን ሲራጠል ሙስተቂምን ቀጥ አድርጎ ተግባራዊ ሊያደርግ ግድ። ስለዚህ የመጀመሪያው እንግዲህ አስል እያየነው ነው። በጣም አስፈላጊ ነው። ለመንሃጁ ትልቅ ህልውና ነው። ተውሂድ ላይ በደንብ አድርጎ የቤት ስራውን መስራት የቻለ ትውልድ የነቢዩን ዓለይሂ ሰላቱ ወሰላም መንገድ አግኝቷል ማለት ነው። በየዘመናቱ የመጡ ታላላቅ የሰለፍ ምሁራን ተውሂድ ላይ በማያደራድር መልኩ ሰርተው ነው ያለፉት። የነቢዩን ዓለይሂ ሰላቱ ወሰላም መንገድ በአግባቡ ተግባራዊ ለማድረግ ትልቁ የጀርባ አጥንት የተውሂድ ስራ ነው። ተውሂድ ትልቁ ምሰሶ ነው። ተውሂድ ካልቆመ ሲራጡል ሙስተቂም የለም። ፈተሕቂቁ ልዑቡድየቲ የኩኑ ቢተሕቂቅ ተውሒድ ሊዓዚዝ ልመጂድ። ስለዚህ ተውሂድን የምናረጋግጠው ለአላህ ሱብሓነሁ ወተዓላ አምልኮትን ሙሉ በሙሉ ስንሰጥና ወተጅሪድ ልሙታበዓቲ ሊልመዕሱም ልመሕሙድ ሰለላሁ ዐለይሂ ወሰለም፣ እንዲሁም ደግሞ ተከታይነትን ከግለሰቦች ተከታይነት መውጣት አለብን። ከፈላስፎች መውጣት አለብን። ልንከተል የምንገባው ነቢዩን ዓለይሂ ሰላቱ ወሰላምን ብቻና ብቻ መሆን ይገባዋል ማለት ነው። ትክክለኛ ነቢዩ ዓለይሂ ሰላቱ ወሰላም ተከታይ የሆነ ሰው፣ እውነተኛ ሰለፊ የሆነ ሰው፣ እውነተኛ ሱኒ የሆነ ሰው የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ስለሆነ በጭፍን ተከታይነት ዲኑን አይሸጥም፣ በዲኑ አይደራደርም። ዲን ማለት የሰለፎች መንገድ ማለት ህይወታችን ስለሆነ ማለት ነው። ኢንሻአላህ እንግዲህ የመጀመሪያው ትልቁ አስል ተውሂድን ተሕቂቅ ማድረግ ነው። ተውሂድ ደግሞ ተሕቂቅ የሚደረገው ሁሉንም ዒባዳዎቻችንን ለአላህ ሱብሓነሁ ወተዓላ ብቻና ብቻ ስናደርግ ነው። ዒባዳ እንግዲህ ብዙ አይነት ነው። ዑለሞቻችን በደንብ አድርገው ትርጓሜ ሰጥተውታል ማለት ነው። ዒባዳ ምናልባት እኛ ሶላትን ብቻ ልናስብ እንችላለን። ነገር ግን ዒባዳ በቃል የሚፈጸም ዒባዳ አለ፣ በንግግር ማለት ነው። በስራ የምናሳየው ሊኖር ይችላል። እንዲሁም ደግሞ ውስጣዊ ዒባዳ ሊኖር ይችላል። ይህንን ሁሉ ታሳቢ በማድረግ ነው ተውሂዳችንን ተሕቂቅ ማድረግ ያለብን። ብዙዎቻችን ግን እቺ ከላይ ከላይ የምትታየውን ሰው የሚያያትን ነገር ግን ልባችን ላይ ያለው ኢዕቲቃድ ብዙዎቻችን ገና ብዙ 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 ችግር የጠጣ የሸረበ ነው። ከዚያ መላቀቅና ከዚያ መውጣት አስፈላጊ ጉዳይ ነው ማለት ነው። ወልዒባደቱ ይላሉ ታላቁ ሙጀዲድ ሸይኹል ኢስላም ኢብኑ ተይሚያ፣ ወልዒባደቱ እስሙን ጃሚዑን ሊኩሊ ማ ዩሒቡሁ ላሁ ወየርዳህ። አላህ ስብሓነሁ ወተዓላ የሚወደው ሁሉ፣ የሚወደው አላህ የሚወደው ተግባር ሁሉ ማለት ነው። መልካም ነገር የተባለ ሁሉ ከንግግር ሊሆን ይችላል፣ ከስራ ሊሆን ይችላል። ከስራ እንግዲህ ከሚታይና ውስጣዊ የሆነ ስራ ሊሆን ይችላል። አዕማሉ ዛሂር አለ፣ አዕማሉ ልባጢን አለ። ይሄ ሁሉ ዒባዳ ይባላል ማለት ነው። ብዙ አይነት ዒባዳ፣ ሰደቃ ዒባዳ ነው። አላህን መፍራት ዒባዳ ነው። ዚክር ማድረግ ዒባዳ ነው። ሰላት መስገድ ዒባዳ ነው። አላህ የሚወደው ተግባር ሁሉ ማለት ነው። ሐታ ሒጃብ ኒቃብ መልበስ ዒባዳ ነው፣ አምልኮት ነው። ልብሱን አይደለም የምታመልኪው፣ ቁርአን ሐዲስን ተግባራዊ እያደረግሽ ነው። አላህ ነው ያዘዘው።
የነቢዩን ዓለይሂ ሰላቱ ወሰላም ሱና እየተከተልሽ ነው። ለአላህ ብለሽ ነው መልበስ ያለብሽ፣ ወይስ ለሰው ውዴታ ወይም የሆነ ጥቅም ለማግኘት መሆን የለበትም። ይበላሽብሻል። ተሕቂቅ አላደረግሽም ማለት ነው አምልኮትን። እያንዳንዷ አላህ የሚወዳት ተግባር ለአላህ ብቻና ብቻ ተብላ መሰራት አለበት ነው። ይሄ ነው በዚህ መንሃጅ ሁሌም understand ልናደርግ የሚገባው ጉዳይ ማለት ነው። والعبادة مأمور بها تتضمن معنى الذل ومعنى الحب فهي يتضمن غاية الذل لله تعالى بغاية المحبة له። الله أكبر። እዚህ ዒባዳ ላይ ሁለት አንኳር ጉዳዮች አሉ። ሁለት ሩክን ማለት ነው። ዒባዳ ሁለት መሰረታዊ ጉዳዮች አሉት። ሁላችንም ልናውቀው የሚገባው ማለት ነው። አንድ ዒባዳ ስንፈጽም እነዚህ ሩክኖች እነዚህ መሰረቶች አብረው ካሉ ሁሌም ስራችን በኢኽላስ ነው የሚሰራው። ግን ብዙዎቻችን የዒባዳን ሁለቱን መሰረታዊ አርካኖች ስለማናሟላ ዒባዳ ስንፈጽም እንሰለቻለን፣ እናቆራርጣለን፣ እንደክማለን፣ ዋጋውን በሚገባ እንረዳውም። ለምን? እነዚህ ሁለት መሰረታዊ ጉዳዮች ስለማይሟሉ ማለት ነው። ፈለሃ ሩክናኒ ሁማ አልዒባደቱ ለሁ ሩክናኒ እንዳለ ነው። ከማሉ ዙሊ አንደኛ፣ ወከማሉ ልሑብ። አላሁ አክበር። የመጀመሪያው ምንድነው? ከማሉ ዙል፣ ሙሉ በሙሉ ለአላህ መዋረድ፣ የምንሰራውን ስራ ሙሉ በሙሉ ለአላህ መስጠት ማለት ነው። ሰውየው በግንባሩ ለስጁድ ሲደፋ ለአላህ ዝቅ እያለ ነው። ለአላህ እየወረደ መሆኑን ጌታው መሆኑን አምኖ ተቀብሎ ከእርሱ ትልቅ ሽልማት ጀነትን እንደሚያገኝ አስቦ ጠያቂ መሆኑን ባሪያ መሆኑን አምኖ ስጁድ መውረዱን ይሄ ዙል ይባላል። ዙል በቋንቋ ደረጃ መዋረድ ማለት ነው። ዝቅ ማለት በቃ በትዕቢት ሳይሆን በኩራት ሳይሆን በመሰልቸት ሳይሆን ለአላህ እጅ የሰጥተን መሆኑን እስቲስላም እያደረግን መሆኑን አምነን ዒባዳ መፈጸም አለብን። ይሄ አንዱ ነው። ሁለተኛው ደግሞ ከማሉል ሑብ፣ የምንፈጽመውን ዒባዳ ምሉእ የሆነ ውዴታ አብሮት ሊኖር ይገባል። ወደን በጣም ረክተንበት ያንን ዒባዳ ስንፈጽም ከዛ ዒባዳ ምንም ነገር የሚበልጥ ነገር አለመኖሩን ማመን አለብን። ሰላት ከገባሽ ያ ሰላት ላንቺ እጅግ በጣም ተወዳጅ መሆን አለበት። ዱንያ ላይ እየፈጸምሽው ያለሽው ትልቅ ጉዳይ እንደሆነ በሶላት ጊዜ ከዚያ ነገር የሚበልጥብሽ ነገር ሊኖር አይገባም። ከማሉል ሑብ ማለት ይሄ ነው። ሊረጋገጥ የሚችለው በዚህ ነው። ሶላት እየሰገድን ንግዳችን ጋር፣ ሶላት እየሰገድን ልጆቻችን ጋር፣ ሶላት እየሰገድን ልባችን አቆራርጠን መጣነው ሙሰልሰልና chat ላይ የሚሄድ ከሆነ ይህ አይደለም የወደድነው፣ ያንኛውን ነው ልባችንን የወሰደውን ጉዳይ እንጂ ሶላቱን አይደለም ማለት ነው። ለዚህ ነው ስንት እንደሰገድን አናውቅም፣ ምን እየሰራ እንደሆነ አናውቅም። አላሁ አክበር። ኒቃቡንም ሒጃቡንም ስትለብሽው የመጀመሪያው ሊመጣ የሚገባው ከማሉ ዙል፣ በቃ አላህ አዞሽ እንደሆነ የእሱን ውዴታ ለማትረፍ እየሰራሽው እንደሆነ ማወቅ አለብሽ። ከማሉል ሑብ ደግሞ ምንድነው? በጣም ወደሽው ማድረግ አለብሽ። ትልቁ ዒፋ ትልቁ ሐያ እንደሆነ አላህ አንቺ ዓፊፋ እንድትሆኚ መርጦ እንደሰጠሽ አምነሽ መቀበል ይገባሻል ማለት ነው። ይሄ ነው ከማሉል ሑብ። እንዲሁ ዝም ብሎ ወዳለሁ ማለት ሳይሆን መውደድ በተግባር መገለጽ አለበት። ዒባዳችን ጥርት ያለ መሆን አለበት። ይሄ ነው ተሕቂቅ ማለት። ስለዚህ እንዳይምታታብን የዒባዳ ሁለት ሩክናን ነው ስንለው እንደዚህ ነው። ሸርጦቹ ይታወቃሉ። ሸርጥ መስፈርት ደግሞ አለው ዒባዳ እንደዚሁ እንዲሁ ከማሉል ሑብና ከማሉ ዙል እየተባለ እንዲሁ ዝም ብሎ በየመውሊዱ ሴት ወንዱ ተቀላቅሎ ሲያጨበጭብ አይኖርም። ይሄ እኮ ነው አሁን ከማሉል ሑብና ከማሉ ዙል ይሆንና ምናልባት ዒባዳ መሰላቸው። ምሳሌ መውሊድን ብናይ አይ ከማሉል ሑብ ነው ይሏቸዋል። አይ ነቢዩን የመውደዳችን ምልክት ነው ይላሉ። ግን ሸርጡ ደግሞ ይጥልባቸዋል። ሸርጥ አለው። ሸርጡ ምንድን ነው? ዒባዳ ሸርጥ አለው፣ ሩክን አለው። ሩክኑን አይተናል። ብዙ ሰው እንግዲህ እዚህ ላይ ነው። ብዙ ሰው ሩክኑን ያሟላና ማዕዘኑን ያሟላውና ነገር ግን ሸርጡ ይጥልበታል። ሸርጡ ከጣለበት ደግሞ ዒባዳ አይሆንም። ስለዚህ የመጀመሪያው ሸርጥ ምንድን ነው? ولها شرطان لا تقبل حتى يتوفرا وهما። ሁለት ሸርጥ አለው። ሁለቱ ሸርጦች እስካልተሟሉ ድረስ ደግሞ ዒባዳ ተቀባይነት አይኖረውም። አላህን በብቸኝነት ማምለክ አንችልም። አላህ በሚወደው መልኩ ሸርዕ ባደረገው በቁርአን በሐዲስ በደነገገው መልኩ አላህን ለመገዛት ሁለት መስፈርቶች አሉ ማለት ነው። የመጀመሪያው አልኢኽላስ፣ አላሁ አክበር፣ أي أن تكون خالصة لله فلا يشركه فيها معه غيره። ሌላው ምንድን ነው? ከአላህ ስብሓነሁ ወተዓላ ጋር ላናጀጋራ፣ ላናሻርክ፣ አላህን በብቸኝነት ልናመልክ ማለት ነው። ኢኽላሱ ይሄ ነው። وما أمروا إلا ليعبدوا الله مخلصين له الدين ይላል አላህ። አልታዘዙም አለ ፈጽሞ። إلا ليعبدوا الله አላህን ሊገዙ እንጂ አልታዘዙም። مخلصين ይሄው ጥርት አድርገው። ጥርት አድርገው ማለት ምንድን ነው? ከአላህ ጋር ሌላ የሚመለክ አካል መግባት የለበትም። ድንጋይም ሆነ መለከ ሙቀረብም ሆነ ረሱልም ሆነ መላኢካም ሆነ ድንጋይ፣ እንጨት፣ ታቦት ምንም መግባት የለበትም ከአላህ ጋር። ይሄ አማላጅ ነው፣ ይሄ እንዲህ ያደርግልኛል፣ ድረሱልኝ፣ አይሰራም። ኢኽላስ ማለት ይሄ ነው። በቃ ጥርት ያለ ዒባዳ ሊሆን ተገቢ ነው ማለት ነው። ሁለተኛው والمتابعة وهي إفراد النبي صلى الله عليه وسلم بالاتباع። ሌላው ሙታባዓ ነው። ነቢዩ በሰሩበት ሶሓቦቻቸው፣ ሰለፎቻቸው፣ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በሰሩበት መንገድ ነው መሰራት ያለበት ዒባዳው። እንዲሁ በመሰለ ደሳለኝ አይደለም። እንዲሁ በጭብጨባ በዘፈን አምልኮ የለም። ሶሓቦቹ በመጡበት መልኩ ብቻ ዒባዳችንን ተግባራዊ ካላደረግን ሙታባዓ የለም። ከዚህ በፊት እንግዲህ ኢትባዕ ሊረጋገጥበት የሚችለውን ትምህርት ተምረናል። ሙታባዓ ከሌለ ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙበት መልኩ ዒባዳችንን ካልፈጸምን እንዲሁ ዝም ብለን ብድግ እያልን ይሄ ዒባዳ ነው፣ ይሄ ዲን ነው፣ ይሄ ነቢዩ መንገድ ነው ማለት አይቻልም። ተሽሪዕ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። አላህ ነው የሚደነግገው። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ፈመን ካነ የርጁ ሊቃአ ረቢህ፣ ከጌታው ጋር መገናኘትን የሚፈልግ አለ፣ ፈልየዕመል ዐመለን ሳሊሓ፣ መልካም ስራን ይስራ አለ አላህ። ነገ አላህን መገናኘት የሚፈልግ፣ ነገ ጀነትን የሚፈልግ ሰው፣ ነገ የአላህን ፊት ማየት የሚፈልግ ሰው መልካም ስራን ይስራ አለ። መልካም ስራን ይስራ ብሎ ዝም አላለም አላህ። አሁን ሁለቱን ነጥቦች ኢኽላስንና ሙታባዓን ሊያያይዛቸው ነው። ከዚያ ምን አለ? ولا يشرك بعبادة ربه أحدا። الله أكبر። ولا يشرك አያጋራ፣ بعبادة ربه በጌታው አምልኮ أحدا አንድንም ምንንም ቅንጣት ታክል ሽርክ ሊያስገባ አይገባውም አለ። ጀነትን ማግኘት የፈለገ። ይሄ ደግሞ በሰለፎች መንገድ ብቻና ብቻ ነው ሊረጋገጥ የሚችለው።
ነቢዩ ዓለይሂ ሰላቱ ወሰላም በመጡበት ባልደረቦቻቸው በመጡበት መንገድ ቀጥ ስንል ነው ማለት ነው። የኩኑ ዐመሉሁ ኻሊሰን ሊወጅሂ ላሂ ተዓላ ሙዋፊቀን ሊሸሪዕ ላህ ሚን ዋጅብን ወሙስተሐብን ፈሃዛ አለዚ ጀመዐ በይነ ልኢኽላስ ወልሙታበዓ። ሌላው ሃዛ ሁወ ልአስሉ ልአወሉ አለዚ የቁሙ ዐለይሂ መንሀጁ ንቡዋ መንሀጁ ሰለፍ፣ የነቢያቶች የሰለፎች መንሃጅ እንግዲህ የመጀመሪያው ቁልፉ ጉዳይ የተውሂድ ጉዳይ ነው። የመጀመሪያው አስል እንግዲህ ይሄ ነው። ተሕቂቁ ልዑቡድየት ሊላህ ቢትባዕ ሸርዒሂ ወመን ኻለፈሁ ضለ ሲራጥ ልሙስተቂም። ይህን የመጀመሪያውን አስል የሳተ ሰው ሲራጥ ልሙስተቂምን ስቷል ማለት ነው። ቀጥተኛው መንገድ ላይ አይደለም። ሳይሞት ፈጥኖ ተውበት አድርጎ ራሱን adjust አድርጎ አስተካክሎ ፈጥኖ የተውሂድን ዘለበት መጨበጥ አለበት ማለት ነው። ስለዚህ ተሕቂቁ ልዑቡድያ በዋናነት እንግዲህ በቁርአን በሐዲስ በደንብ ተደግፈን አላህን ማምለክ ስንችል የምናረጋግጠው ጉዳይ ነው። ዒባዳችንን ከቁርአን ከሐዲስ ላይ እየጨለፍን በምን አይነት መልኩ ሰለፎች ተረድተው ተግባራዊ እንዳደረጉት ማድረግ ስንችል ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምም በሐዲሳቸው ብዙ ቦታዎች ላይ ነግረውናል ማለት ነው። ለምሳሌ እንደው አንዱን እንኳ ለመጥቀስ ያክል ኢብኑ ዓባስ፣ ሐኪም በሙስተድረክ፣ በይሐቂ ሱነኑል ኩብራ ላይ ገልጸውታል ማለት ነው። አልባኒም እንግዲህ ሶሒህ ተርጊብ ወተርሂብ በተባለ ኪታብ ገጽ 37 ላይ ሶሒህ ያደረጉት ሐዲስ አለ ማለት ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው? በእብኑ ዓባስ የተላለፈ ነው። አን ኢብኒ ዓባሲን ጃአ ሐዲሱን ፊህ፣ ከሳቸው የተገኘ ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ያ አዩሃ ናስ አሉ፣ እናንተ ሰዎች ሆይ አሉ፣ إኒ ቀድ ተረክቱ ፊኩም በእናንተ ውስጥ ትቻለሁ አሉ፣ ማ ኢን እዕተሰምቱም ቢሂ እነርሱን የያዛችሁ እንደሆን አሉ፣ ፈለን ተዲሉ አበዳ መቼም መቼም ቢሆን መንገድ አትስቱም አሉ። አላሁ አክበር። ይህን ቃል ኪዳን እንግዲህ አስቡ። ውስጣችሁ ሁለት ነገሮችን ትቻለሁ አሉ። እነዚያን እስከያዛችሁ ጊዜ ድረስ አትጠሙም፣ መንገድ አትስቱም አሉ። ኪታብ አላሂ ወሱነተ ነቢይህ ሰለላሁ ዐለይሂ ወሰለም። እሱም ማን ነው? የአላህ መጽሐፍና የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው የሚል ንግግር ከኢብኑ ዓባስ ደርሷል ማለት ነው። ይሄ እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስም የመጡ
አትጠሙም፣
ማተመሰክቱም ቢሂማ እነርሱን ጨብጣችሁ እስከያዛችሁ ድረስ አሉ። ኪታብ አላህ ወሱነተ ነቢይህ ሰለላሁ ዐለይሂ ወሰለም፣ ቁርአንና ሐዲስን ብለው ራሳቸው በንግግራቸው ነቢዩ ተናግረዋል ማለት ነው። የመጀመሪያው አስል እንግዲህ እያንዳንዱ በሰለፍያ መንሃጅ ላይ ትግል እያደረገ ነቢዩን ሱና ሐይ እያደረገ እየተማረ እያስተማረ ያለ ሰው ሁሌም ሊለፋበት ሁሌም ትግል ሊያደርግበት የሚገባው ጉዳይ የተውሂድ ጉዳይ ነው። ተውሂድን እየደፈጠጡ ስለ ተውሂድ ጆሮ ዳባ ልበስ አፋቸውን ይዘው የተቀመጡ ሰዎች ወላሂ ትልቅ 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 ዕዳ ነው የተሸከሙት። ትልቅ የነቢዩ ዓለይሂ ሰላቱ ወሰላምን አማና አጉድለዋል ማለት ነው። በተውሂድ ላይ የማይሰሩ ሰዎች ስለ ተውሂድ ሳናስተምር በተውሂድ ላይ ማድረግ ያለብንን ጫፍ ጥግ የደረሰ ትግል ሳናደርግ ስለ ሌሎች ቅርንጫፋዊ ጉዳዮች ዳዕዋ ብናደርግ ብናስተምር ሰዎችን ብንጠራ ያው ዋጋ ቢስ ነው። ዞሮ ዞሮ ሱሪውን ሳይለብስ ሸሚዝ እንደለበሰ ሰው ነው የሚሆነው። በቃ ዋናው ነገር አልተሸፈነም። ዐውረቱ ትልቅ ዐውረት ነው፣ ትልቅ ነውር ነው። ተውሂድን አለመማር አለማወቅ ያሳፍራል። በ50 ዓመት በ60 ዓመት ስለ ተውሂድ ሳያውቅ ሽርክ ውስጥ ቢድዓ ውስጥ ሐያቱን መጨረስ ይሄ ትልቅ ትልቅ ነውር ነው። ራቁታችንን ነን ወላሂ። የተውሂድ ልብስ መልበስ አለብን ፈጥነን። ስለዚህ በተለይ በተለይ ዱዓቶች ትልቅ የአላህ አማና ነው ተውሂድን ማስተማር። ተውሂድን ሳያስተምሩ ሌላ ጉዳይ ላይ ጊዜን መፍጀት ወላሂ የአላህን አማና ማጓደል ነው። በቁርአን በሐዲስ ትልቅ ስራ ትልቅ ጁህድ ሊደረግበት የሚገባው የተውሂድ ጉዳይ ነው። ታላቁ አምላካችን አላህ በብቸኝነት ሳይመለክ ስለሌላ ነገር መጮሁ ምንድን ነው? ዱንያ ላይ የመጣንበት ትልቁ ጉዳይ፣ የተፈጠርንበት ዓላማ፣ ትልቁ ትልቁ ጉዳይ አምር ተውሂድ ሆኖ እያለ ተውሂድን መስራት ካልተቻለ ሰለፍያ መባል አይገናኝም ማለት ነው። ስለዚህ ኢንሻአላህ ጠንክረን እንስራ። ሱብሓነሁ ወተዓላ በዚህ አስል በዚህ መሰረት ላይ ጥንካሬን አላህ ያጎናጽፈን፣ ተውሂዳችንም በትክክለኛው መንገድ ተሕቂቅ ተደርጎ አላህ ዘንድ ውጤት ፍሬ የሚያፈራ አላህ ያድርገው። ሰላሙ ዐለይኩም ወረሕመቱላህ።